ህወሓት በአርቢት ውጊያ የቆሰሉና የተገደሉ የሰራዊቱን አባላት በሁለት ተሳቢ ጭኖ ወስዷል። በአርቢትና ቀይ አፈር በተደረገ ውጊያ ከፍተኛ ቁጥር ያለው ሰራዊቱን አስጨርሷል። ዛሪማና አዳርቃይ ወረዳ በከፊል በህወሓት እጅ ወድቀዋል። በቆቦ ከተማ ህወሓት ሲጠቀምበት የነበረው ሁለት መድፍ በአየር ኃይል ተመቷል። በራያ ግንባር አሁን በከፊል ብቻ በጥምር ጦሩ ቁጥጥር ስር ቢውልም በከፊልም ንጋት ላይ ጦርነት በተኩለሸን፣ ሸዎችን፣ አረፋን፣ ጊዮርጊስን መጨረሻ ላይ የተደረገ ይገኛል። በራያ ግንባር ሌሊት 11 ሰዓት ጀምሮ ከፍተኛ ውጊያ እየተካሄደ ይገኛል። ምሽቱን ከምንጮቻችን የደረሱን መረጃዎች አሉን፣ እናደርሳቸዋለን። በቃሊም ግንባር በኩል ተለዋዋጭ ነገር ቢኖርም ጥምር ጦሩ በጥሩ ሁኔታ እየገፋ እንደሆነ ከወታደራዊ ምንጮች አረጋግጠናል። ብአዴንን የሚተካ ድርጅት ለማቋቋምና ቁጥር 2 ኢህአዴግን ከወያኔ ጋር ሆነው ለመፍጠር በወያኔ የፊት ደጀንነት የተሰለፉ አማራዎች የሚጠቀሙበት ሚዲያ ጉዳይ መረጃው ደርሶናል። በዝርዝር እንመለከተዋለን። በመዲናችን አዲስ አበባ ከባድ የዘረፋና የውንብድና ወንጀል ሲፈጽሙ የነበሩ 14 የሽብር ቡድን አባላት በቁጥጥር ስር መዋላቸው ተሰምቷል። ከባድ ወንጀላቸውን እናስደምጣችኋለን። የደም ምድሯ ወለጋ በዛሬው የአውዲ መረጃ እንመለከታለን። ክቡራን የአውዲ መረጃ ተከታታዮች በሙሉ የሰዓቱን እያስደመጥናችሁን አጫጭር መረጃዎች በዝርዝር የምንመለከት ይሆናል። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ መረጃችን በምንለቅበት ሰዓት በፍጥነት እንዲደርሳችሁ የደውል ምልክቷን በመጫን እንዲሁም በመላው ዓለም ላይ ለሚገኙ ሰላም ወዳድ ኢትዮጵያውያን ኤርትራውያን ዘንድ መረጃችን እንዲዳረስ like እንድታደርጉልን አክብሮታዊ ጥያቄያችን ነው። ቀጥታ ወደ ዕለታዊ ዝርዝር መረጃ።
አውዲ መረጃ።
ህወሓት ታጣቂዎቹ በላጎ ተራራን ይዘው ለመልቀቅ አልፈለጉም። ጥምር ጦሩ በሰንደይ በር ቆርጦ ደጋ ሜዳ ያለውን አልፎ አስሜላ ሚካኤል እና ጤፍ ውሃ ማርያምን በመቆጣጠር ለመልቀቅ ያልፈለገውን እጅ እንድንሰጥ መደረጉ ተሰምቷል። ጥምር ጦሩ ሮቢትን በቅርብ ርቀት እያያት እንደሚገኝ የመረጃ ምንጫችን አመልክተዋል። ከ4 ቀን እልህ አስጨራሽ ውጊያ በኋላ በጀግናው መከላከያ ሰራዊታችን የሚመራው ጥምር ጦር በትላንትናው ዕለት ቀይ አፈር ላይ የነበረውን የጠላት ምሽግ ተቆጣጥረዋል። ጠላት ለአንድ ወር የደከመበት የቀይ አፈር ምሽግ በመከላከያ ሰራዊትና የአማራ ልዩ ኃይል ደጀን ብርጌድ እንዳልነበር አድርገውታል። ጥምር ጦሩ ጎሳምባ፣ ድኖ፣ አርበትን ጨምሮ ከቀይ አፈር እስከ ተኩለሸ ድረስ በሚያስገርም ብቃትና ወኔ ከወራሪው ቡድን ነጻ አውጥቷል። ወራሪው ቡድን በሽወይ ማርያም በኩል ወደ ዋጃና አላማጣ በሽሽት ተጠምዷል። በዚህ ግንባር የህወሓት ታጣቂ ከፍተኛ የሆነ የሰውና የቁስ ኪሳራ ደርሶበታል። ከ500 በላይ የጠላት ሰራዊት ተደምስሷል። አንድ ኦራል፣ አንድ ዙ 23፣ ሁለት ፓትሮል፣ ድሽቃ፣ ሞርተርና በርካታ ተተኳሽ ተማርከዋል። ከዚህ በተጨማሪም በተኩለሸና ሸዎች አካባቢ የህወሓት ጦር መሳሪያ ዴፖ በጥምር ጦሩ ቁጥጥር ስር መዋሉ ታውቋል። ከጦር መሳሪያ ክምችቱ በተጨማሪ በርካታ ተሽከርካሪዎች መማረካቸውን ለማወቅ ተችሏል። ራያ ግንባር ወደፊት እየገፋ ነው። ዛሬ ቀትር ላይ እና አመሻሽ ላይ የሚሰሙ መልካም መረጃዎች እንደሚኖሩ ይጠበቃል። ለዚህም የራያ ግንባር መካናይዝድ ክፍለ ጦሩ እየሰራ ነው። የሚደርስባቸውን ምት መቋቋም ያልቻሉ የህወሓት ታጣቂዎች ከአልውሃ፣ ከፎኪሳ ወርቄና ጉራ ወርቄ ወደ ዞብል አቅጣጫ በማፈግፈግ ላይ እንደሚገኝ ታውቋል። ጥምር ጦሩ በራያ ግንባር ዛሬ ነጻ የወጡ አካባቢዎች ከዲኖ እስከ ሻል ውሃ አርሴማ ቤተ ክርስቲያን ድረስ፣ ምንዲና፣ አርበት፣ ዳባሃላ፣ ቀይ አፈር፣ አረፍ ጊዮርጊስ በከፊል ምሽት ላይ በተደረገ ትግል በተኩለሸ በኩል በጀግኖቹ የአማራ ልዩ ኃይል ጣና ብርጌድና ኩሩ የሀገር መከላከያ ሰራዊት በተኩለሽ ግንባር አንድ ዙ 23 ከተሽከርካሪው የማረኩ ሲሆን እንዲሁም በርካታ የህወሓት ታጣቂዎችን ደምስሰዋል። ተኩለሸን ጥምር ጦሩ ሙሉ ለሙሉ ሲቆጣጠር በተጨማሪም በተኩለሸ ግንባር ጥምር ጦሩ የተማረኩ የህወሓት ተሽከርካሪዎችም በርካታ ናቸው። በራያ ግንባር በተኩለሸ በኩል ቀይ አፈር በሚባለው ቦታ ላይ የህወሓት ታጣቂዎች ጥለውት የሸሹት ኦራል ነው። አሁንም በዚሁ ግንባር በተኩለሸ በኩል ቀይ አፈር የሚባለው ቦታ ላይ የህወሓት ታጣቂዎች ጥለውት የሸሹት ኦራል መኪናም ተገኝቷል። ይህ በእንዲህ እንዳለ በራያ ግንባር አሁን በከፊል ብቻ በጥምር ጦር ቁጥጥር ስር ቢውሉም በከፊል ጦርነት በተኩለሸን፣ ሺዎችን፣ አረፋን፣ ጊዮርጊስን መጨረሻ ላይ እየተደረገ ይገኛል። አሁን ባለው ሁኔታ ከነጋት ጀምሮ ከፍተኛ ጦርነት ያለባቸው ራያ ግንባርና ማይጠብሪ ላይ ነው። አሁንም ህወሓት በሰው ማዕበል ወደ ማይጠብሪ ከባድ ውጊያ እያደረጉ ሲሆን ቆላ ተንቤን፣ መተማ፣ ሁመራ፣ በረከት በአከር ውጊያ ቀዝቅዟል። ህወሓት መቀሌ ከተማ ውስጥ ሳይቀር የተለያዩ ቦታዎችን ምሽግ እየቆፈረ ይገኛል ተብሏል። ህዝቡ አሁን ምሽግ በከተማው መቆፈሩን ሲያይ መከላከያ እየተጠጋ መሆኑን ህዝቡ እያወቀ መጥቷል። አደርቃይ መስመር፣ አዋዛ፣ ኢጮሳ፣ ጉደራ፣ አባመር ስላሴ የውጊያ ስትራቴጂ ቦታ የነበሩ ሲሆን ብዙ መስዋዕትነት ተከፍሎ ሰሞኑን ጥምር ጦር ይዞ የነበረው ቢሆንም አሁን እነዚህ ቦታዎች በወራሪ ቡድን በድጋሚ ተይዘዋል።
በሌላ ግንባር ዛሪማና አደርቃይ ወረዳ በከፊል በህወሓት እጅ ወድቀዋል። በቆቦ ከተማ ህወሓት ሲጠቀምበት የነበረው ሁለት መድፍ በአየር ኃይል ተመቷል። በአፋር ዞን 4 ፎኪሳ ግንባር ወራሪው ኃይል በህዝብ ማዕበል ለመቆጣጠር ቢመጣም የአፋር ህዝባዊ ሰራዊት ጠላትን እንዳመጣጡ ቀጥቅጦ መልሶታል። ወራሪው ኃይል ላለፉት ሳምንታት የፎኪሳን ስትራቴጂካዊ ተራሮች ለመቆጣጠር በተለያዩ አቅጣጫዎች ቢመጣም የአፋር ህዝባዊ ኃይል አልፈቀደለትም። ከዚህ በፊት የትግራይ ሚዲያዎች የፎኪሳን ተራሮች ተቆጣጥረናል እያሉ በውሸት ዜና ደጋፊዎቻቸውን ሲያስጨፍሩ እንደነበር ይታወቃል። ፎኪሳን ለጠላት ህልም ይሆንባቸዋል። ጥምር ጦሩ በዝምታ የጁንታውን ግብዓተ መሬት እያፋጠነ ነው። ተሽከርካሪዎቹ የሀገር መከላከያ ሰራዊትና ጥምር ጦሩ በቅንጅት በግዳነ ግንባር በጠላት ላይ እየወሰዱት ባለው እርምጃ ቀደም ብለን እንደገለጽንላችሁ ቀይ አፈርን ሲቆጣጠሩ የማረኳቸው ጠላት ሲጠቀምባቸው የነበሩ ተሽከርካሪዎች ብዙ ናቸው። ቀይ አፈር ላይ የነበረው የወገን ጦር ተኩለሸን ሸዊ ማርያምን ተቆጣጥሮ ገደባ ላይ ደርሷል። ትናንት በበቅሎ ማነቂያ በኩል ያለው ግንባር ከአራዶም በ5 ኪሎ ሜትር ርቀት ላይ አረፋ ጊዮርጊስ ደርሶ ወደፊት እያጠቃ ነው። በቃሊም በላጎ ግንባር በአስሜላ በኩል ቆርጦ የገባው የወገን ጦር እጅግ ገዢ የሆነውን ጤፍ ውሃን ሙሉ ለሙሉ ተቆጣጥሮ ቆላ በላጎ ላይ እየተፋለመ ይገኛል። ያለ ውሃ ግንባር በግራ በኩል የገባው የወገን ጦር ፊት ለፊት አሰፍስፎ የነበረውን ጠላት እየጠረገ ዱር ለበስ አድርሶታል። በአጠቃላይ አሁናዊ የወገን ጦር እንቅስቃሴ እጅግ የተናበበ መከላከያን በአካባቢውን ህብረተሰብና በሚመለከታቸው አመራሮች የሚሰጠው መረጃና ጥቆማ በተገቢው እየተጠቀመበት ይገኛል። የህዝቡ ደጀንነት ተጠናክሮ ቀጥሏል። በለሳ በህልውና ትግሉ ዋጋ ከፍሏል። ከዋግምራ ወገኖች ጋር ሆኖ የትህነግን ወረራ ቀልብሷል። በደጀንነቱም እንደበረታ ነው። እንዲህ ለጥምር ጦሩ ደጀን እየሆነ ይገኛል። በራያ ግንባር ሌሊት 11 ሰዓት ጀምሮ ከፍተኛ ውጊያ እየተካሄደ ይገኛል። ምሽቱን ከምንጮቻችን የደረሱ መረጃዎች ሮቢትና ጎብዬ መረጃ ትሰጣላችሁ በሚል ሰበብ ሲቪል ሰዎችን ህወሓት ገድለዋል። ህወሓት ሲጠቀምበት የነበረ ሞርታር በአየር ኃይል ተመቷል። በቃሊም ግንባር በኩል ተለዋዋጭ ነገር ቢኖርም ጥምር ጦሩ በጥሩ ሁኔታ እየገፋ እንደሆነ ከወታደራዊ ምንጮች አረጋግጠናል። የአየር ጸባዩ ጉም እና ብርዱ ሳይበግራቸው ጥምር ጦሩ በጀግንነት እየተፋለመ ነው። በድጋሚ የቆቦ ነዋሪዎችን እያንዳንዱ ነዋሪ ቢያንስ 200 ብርና 10 ጣሳ ጤፍ አዋጡ እያሉ እንደሆነ እየተሰማ ይገኛል። በኢፌድሪ መከላከያ ሰራዊት የሚመራው ጥምር ጦር የኢትዮጵያ ታሪካዊ ጠላት ጋር አብሮ ሉዓላዊነት በተዳፈረው ህወሓት ላይ አሁንም በርካታ ድል አሳክቶ ግስጋሴውን ስለመቀጠሉ ተሰምቷል። መከላከያ ሰራዊቱና ጥምር ጦሩ በራያ ግንባር እያደረገ ያለውን ተጋድሎ ተከትሎ በራያ ቆቦ ጨፌ መንደር 028 ገደባ ቀበሌ የነበሩ የቡድኑ በርካታ ታጣቂዎች ለመሸሽ ከአካባቢው ሲወጡ ሌሎችም ታጣቂዎች መውጣት የለብንም በማለት እርስ በርስ ባደረጉት የተኩስ ልውውጥ በርካቶች መገደላቸውን ታውቋል። ምሽት ላይ በተደረገ ትግል በተኩለሸ በኩል በጀግኖቹ የአማራ ልዩ ኃይል ደጀን ብርጌድ እና ኩሩ የሀገር መከላከያ ሰራዊት ተኩለሸን በቁጥጥር ስር ሲያስገቡ በዚህ ግንባር የጠላት ኃይል 400 የተደመሰሰ፣ 100 ቁስለኛ፣ 50 ምርኮኛ፣ አንድ ዙ 23 የተማረከ፣ አንድ መኪናና ሌሎች የመገናኛ እቃዎችን ከነሙሉ ትጥቁ አስረክቦ ወደ ኋላ ተመልሷል። ይህም ብቻ ሳይሆን ጀግናው የጥምር ኃይላችን በቃሊም በአላ ግንባር ተመሳሳይ ድልን አድርጓል። ዛሬም ከሌሊት 11 ሰዓት ጀምሮ እስከ ንጋት ድረስ ከፍተኛ የሆነ ተኩስ በራያ በሁሉም ግንባር እየተካሄደ ይገኛል። ኢትዮ 360 የወያኔ ልሳን ኢጂፕት 360 ነው ሲባል የኦሮሚያ ብልጽግና ገመና ስለሚገልጡ እንጂ እነሱ ሀቀኛ የአማራ ሕዝብ ልሳን ናቸው ብለው የሚያስቡ አማራዎች ቁጥራቸው ቀላል አልነበረም። ከነዚህ አማራዎች መካከል ጥቂቶቹ በዓላማ በታቀደና በተጠና መንገድ በአማራ በኩል ወደ ፌዴራሊስት ኃይሎች የሚካተት ብአዴን የሚተካላቸው ኃይል ወደ ማደራጀት ተግባራዊ እንቅስቃሴ የገቡ አካላት የሚጠቀሙበት ድምጻቸው ነው። ብአዴን የሚተካ ድርጅት ለማቋቋምና ቁጥር 2 ኢህአዴግን ከወያኔ ጋር ሆነው ለመፍጠር በወያኔ የፊት ደጀንነት የተሰለፉ አማሮች የሚጠቀሙበት ሚዲያ ነው ኢትዮ 360። እነዚህ አካላት ብአዴን ለማስቀጠል ብዙ መከራ አድርገው የነበረ ቢሆንም ሊሳካላቸው ግን አልቻለም። ብአዴን ወደ መተካት እንቅስቃሴ የገቡት ብልጽግና እንዳይመሰረት ማድረግ ስላልቻሉና ከተመሰረተ በኋላም የአማራ ብልጽግና ብአዴን ለማድረግ ስለተቸገሩ ነው። በብልጽግና ውስጥ ያሉ ያልበለጸጉ አፍቃሪ ወያኔ የሆኑ አብዮታዊ ዲሞክራሲ ወይም ሞት ላይ ተቸንክረው የቀሩ እንደ ብአዴን ዘመን ከጀርባ ሆኖ በረከት ስምኦን መሆን ናፍቀው ተጽዕኖ ለማድረግ ሞክረው ካልተሳካላቸው ጀምሮ የተጠያቂነት ስጋት ያለባቸው ፊት የሚያደርጉ አመራሮችና የቀደመው ዘመን የኢህዴን ሰዎች እንዲሁም በስራቸው የተሰለፉ በወያኔ የአማራ ብሔርተኝነት የተቃኙ አክቲቪስቶች ናቸው ኢትዮ 360ን እንደ የአማራ ሕዝብ ድምጽ የሚቆጥሩት። እርግጥ ነው በኢትዮ 360 የአማራ ሕዝብ አይጠቀምበት እንጂ እነዚህ አካላት በአማራ ስም እንደፈለጉ የግለሰቦችን ስም ሳይቀር ለማጥፋት የምድጃ ዳር ወሬ የሚናፈሱበት የሐሜት ቋታቸው ስለሆነ ስለምን ጠበቃ ሊቆምለት ቻሉ አይባልም። የግል ጥቅም ጉዳይ ነው ከወያኔ ጋርም ያቆማቸውና በፊት ደጀንነት ተሰልፈው መራራ ሽንፈትን እንዲጎነጩ ያደረጋቸው። እርግጥ ነው ይሉኝታ ቢስ የሆነ አካል ሽንፈት የማይገባውና ዴንታ ያልሆነ ስለሆነ አሁንም እንደ ከዚህ ቀደሙ በአማራ ስም ለተጨማሪ ጠፋ ሲዳክር ይታያል። ከመረጃ እጥረት፣ ከግንዛቤ ችግር፣ ከየዋህነት በመነሳት ኢትዮ 360 የአማራ ልሳን ሊመስላቸውና ሊደግፋቸው የሚሞክሩ የአማራዎች ቢኖሩም የሚፈረድባቸው አይደሉም። ለሁሉም ጉዳይ የመረጃ ምንጩ ፌስቡክ የሆነና በፌስቡክ መረጃ ብቻ አቋም ይዞ የሚተነትን ሰው ከዚህ ያለፈ አቋም የሚይዝበት እድል ይኖራል ተብሎም አይታሰብም። One side story ደግሞ በጣም አደገኛ ነገር ነው። መሬት ላይ ያለውን ተጨባጩን እውነታ ሙሉን ስዕል ሁሉ የሚጋርድና ለተሳሳተ ውሳኔ የሚያጋልጥ ነው። ለአማራ ተቆርቋሪ ነን በሚል በታቀደና በተጠና መንገድ ኢትዮ 360 የሚደግፉ አካላትና ራሱ ኢትዮ 360 ግን ከትናንት ከወያኔ ለቀጠለው ለአማራ ሕዝብ ማህበረሰባዊ ረፍት ማጣትና ለቀጣይ ስጋት ከሚፈጥሩ ምክንያቶች አንዱ የሆኑ የወያኔ የግብር ልጆች መሆናቸው መታወቅ አለበት። እነዚህ በአማራ ስም የሚንቀሳቀሱ የወያኔ የፊት ደጀኖች ስለ ሀገር መንግስቱ መጽናት፣ ስለ ኢትዮጵያ ሉዓላዊነትና ነጻነት መከበር፣ ስለ ህዝቦቿ ዘላቂ ሰላምና ብልጽግና የሚሰብከውና የሚታገለውን ሁሉ እንደ አብይ ተላላኪ ወይም ተከፋይ ቢቆጥሩም አይፈረድባቸውም። አንድም ሁሉም ሰው እንደነሱ ስለሚመስላቸው ሲሆን፣ በሌላ በኩል ደግሞ ዋናው ልዩነት የዓላማ ጉዳይ ስለሆነ እንዲሁም በኦሮሞ ጥላቻ ጭምር አእምሯቸውን የጣሉ በመሆናቸው ያሉትን ቢሉ መሰላቸውን ካላገኙ የሚሰማቸው የለም። ወደ ግንባር መረጃችን ስንመለስ ጃርቴ በወራሪዎች እጅ ገብታለች፣ ተቆጣጥረውታል። የቀረው በብርታት እስካሁን የጃርዴጋ ብቻ ነው። እሱም ከፍተኛ መስዋዕትነት እየተከፈለ ነው። እባካችሁ የመንግስት አካል ቢያንስ አለንላችሁ በሉን ሲል በሚያሳዝን ተስፋ በመቁረጥ መልኩ ተማጽነዋል። በጃርደጋ ጃርቴ ወረዳ ጃርቴ ከተማ ላለፉት 3 ቀናት በተከፈተብን የኦነግ ሸኔ ጦርነት 60 አባወራዎች ታርደውብናል። ንገሩልን፣ መላው አማራ ይወቃው ከወለጋ አማራዎች የተሰማው ድምጽ ነው። በጃርደጋ ጃርቴ ወረዳ ጃርቴ ከተማ ላለፉት 3 ቀናት በተከፈተብን የኦነግ ሸኔ ጦርነት 60 አባወራዎችን ከነቤተሰቦቻቸው በጅምላ በማረድና ራሳቸው ወደ ቤተ ክርስቲያን በመውሰድ በጅምላ መቅበራቸውን በስፍራው ከነበሩ ምንጮቻችን ተረጋግጧል። ሁሉም የሰው ልጅ እየተፈጸመብን ያለውን ግፍና መከራ ይወቅልን፣ ዓለም ይስማ ብለዋል። በጃርዴጋ ጃርቴ ወረዳ ጃርቴ ከተማ የሚገኙ አማራዎች። በመጨረሻም በአዲስ አበባና አካባቢ ተደራጅተው ከባድ ዘረፋና ውንብድና በመፈጸም የሕዝብን ሰላም ሲያውኩ የነበሩ 14 የሽብር ቡድን አባላትን ባደረገው ከፍተኛ ኦፕሬሽን በቁጥጥር ስር መዋሉን የጸጥታና ደህንነት የጋራ ግብረ ኃይል ገለጸ። የከተማው ነዋሪ በስጋት እንዲኖር ከሽብር ቡድኑ ተልዕኮ ተቀብለው የሚንቀሳቀሱ ተላላኪዎችን የመመንጠሩ ተግባር ተጠናክሮ እንደሚቀጥል ግብረ ኃይሉ አስታውቋል። የውስጥና የውጭ ጠላቶቻችን ተደራጅተው ከከፈቱብን ዘርፈ ብዙ ጦርነት አንዱ በከተማ የተሸሸጉ ተላላኪዎችን በመጠቀም በለስ ከቀናቸው በገሃድ ካልሆነላቸው በድብቅ የነዋሪውን ሰላም በማወክ ህብረተሰቡ የደህንነት ዋስትና እንዳይሰማው በማድረግ በመንግስት ላይ ያለውን እምነት ማሳጣት ዋነኛ ተልዕኳቸው ነው። ምንም እንኳን በተለያዩ ጊዜያት እኩይ ተግባራቸውን ለማሳካት ቢፍጨረጨሩም በህብረተሰቡ መረጃ ሰጭነትና በጸጥታ ኃይሉ ብርቱ ጥረት በቁጥጥር ስር እየዋሉ ይገኛሉ። የጸጥታና የደህንነት የጋራ ግብረ ኃይል ሰሞኑን ባካሄደው የተቀናጀ ኦፕሬሽን በአዲስ አበባ በለሚ ኩራ ክፍለ ከተማና በሌሎች ክፍለ ከተሞች እየተንቀሳቀሱ ከባድ ዘረፋና ውንብድና ጨምሮ የሞባይል ቴክኖሎጂን በመጠቀም በህገወጥ መንገድ ገንዘብ ሲያዘዋውሩ ከነበሩ 14 ተጠርጣሪዎች መካከል በለሚ ኩራ ክፍለ ከተማ ኤሪያስ ሀጎስ፣ ደሳለኝ ሀዱሽ፣ አያሌው ኃይሌ፣ ታደሰ ጣፈጠና ሀብቶ መሉ የተባሉ የዘረፋ ቡድን አባላት በቁጥጥር ስር ውለዋል። በቁጥጥር ስር የዋሉ ተጠርጣሪዎች 10 የዘረፋና ከባድ ውንብድና ወንጀሎችን የፈጸሙ ሲሆን ግለሰቦቹ ስለፈጸሙት ወንጀል በተጨባጭ ማስረጃ የተረጋገጠባቸው ከመሆኑ ባሻገር ወንጀል መፈጸማቸውን አምነው ቦታውንና አፈጻጸሙን ለምርመራ ቡድኑ መርተው አሳይተዋል። ወንጀሉን ለመፈጸም ይጠቀሙበት የነበረ አንድ ሽጉጥ፣ ሶስት የብረት መቁረጫ፣ አንድ የብረት መፈልቀቂያና ሁለት ከፍተኛ ኃይል ያለው የፓውዛ መብራት እንዲሁም በርካታ ሐሰተኛ መታወቂያዎች ጨምሮ የሚንቀሳቀሱበት ኮድ 1 17267 የሆነ ሚኒባስ ታክሲ በፖሊስ ቁጥጥር ስር ውለዋል። በተጠርጣሪዎች ላይ 10 የምርመራ መዛግብት ተደራጅቶ ምርመራ የማስፋት ስራው ተጠናክሮ መቀጠሉን ግብረ ኃይሉ አስታውቋል። በሌላ በኩል መቀመጫቸውን አዲስ አበባ ከተማ ላይ በማድረግ አሸባሪውን የህወሓት ቡድን በገንዘብ ለማጠናከር ተልዕኮ ተቀብለው ሚስጥራዊ የግንኙነት መስመር በመዘርጋት የሽብር ተልዕኳቸውን የሚያስተላልፉበት ቻናል 29 የሚባል የቴሌግራም አካውንት በመክፈትና ስማቸው በቀላሉ እንዳይታወቅ በቀለም በማደብዘዝ ሚስጥራዊነቱን ጠብቀው ወንጀሉን ቢፈጽሙም የጸጥታና የደህንነት የጋራ ግብረ ኃይል ባደረገው ብርቱ ክትትልና ጠንካራ ምርመራ ስማቸውንና ለሽብር ዓላማ ማሳኪያ ይጠቀሙበት የነበረውን የባንክ ሂሳብ ቁጥራቸውን ማወቅ እንደቻለ ግብረ ኃይሉ አስታውቋል። ቻናል 29ን በመጠቀም ህገወጥ ተግባሩን ሲፈጽሙ ከተገኙት ውስጥ ቤላ ገብረ ዮሐንስ አብርሃ፣ ግርማይ ተክላይ አብርሃ፣ ጽዮን በርሄ ረዳ፣ ኢክራም አህመድ ሰይድ፣ ትራስ ቁባይ ይበይን፣ ሚካኤል ዘርአይ ወልደ ጊዮርጊስ፣ እሌኒ ተስፋይ ካሳ፣ ገብረ ህይወት በርሄ ገብረ ሚካኤል እና ገብረ አምላክ ገብረ መድህን አረጋዊ የተባሉ ተጠርጣሪዎች ናቸው።
ታማኝ፣ ፈጣን፣ ወቅታዊ፣ ሀገራዊና ዓለም አቀፋዊ የመረጃ መረብ አውዲ መረጃ፣ አውዲ መረጃ።
ህወሓት በአርቢት ውጊያ የቆሰሉና የተገደሉ የሰራዊቱን አባላት በሁለት ተሳቢ ጭኖ ወስዷል። በአርቢትና ቀይ አፈር በተደረገ ውጊያ ከፍተኛ ቁጥር ያለው ሰራዊቱን አስጨርሷል። ዛሪማና አዳርቃይ ወረዳ በከፊል በህወሓት እጅ ወድቀዋል። በቆቦ ከተማ ህወሓት ሲጠቀምበት የነበረው ሁለት መድፍ በአየር ኃይል ተመቷል። በራያ ግንባር አሁን በከፊል ብቻ በጥምር ጦሩ ቁጥጥር ስር ቢውልም በከፊልም ንጋት ላይ ጦርነት በተኩለሸን፣ ሸዎችን፣ አረፋን፣ ጊዮርጊስን መጨረሻ ላይ የተደረገ ይገኛል። በራያ ግንባር ሌሊት 11 ሰዓት ጀምሮ ከፍተኛ ውጊያ እየተካሄደ ይገኛል። ምሽቱን ከምንጮቻችን የደረሱን መረጃዎች አሉን፣ እናደርሳቸዋለን። በቃሊም ግንባር በኩል ተለዋዋጭ ነገር ቢኖርም ጥምር ጦሩ በጥሩ ሁኔታ እየገፋ እንደሆነ ከወታደራዊ ምንጮች አረጋግጠናል። ብአዴንን የሚተካ ድርጅት ለማቋቋምና ቁጥር 2 ኢህአዴግን ከወያኔ ጋር ሆነው ለመፍጠር በወያኔ የፊት ደጀንነት የተሰለፉ አማራዎች የሚጠቀሙበት ሚዲያ ጉዳይ መረጃው ደርሶናል። በዝርዝር እንመለከተዋለን። በመዲናችን አዲስ አበባ ከባድ የዘረፋና የውንብድና ወንጀል ሲፈጽሙ የነበሩ 14 የሽብር ቡድን አባላት በቁጥጥር ስር መዋላቸው ተሰምቷል። ከባድ ወንጀላቸውን እናስደምጣችኋለን። የደም ምድሯ ወለጋ በዛሬው የአውዲ መረጃ እንመለከታለን። ክቡራን የአውዲ መረጃ ተከታታዮች በሙሉ የሰዓቱን እያስደመጥናችሁን አጫጭር መረጃዎች በዝርዝር የምንመለከት ይሆናል። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ መረጃችን በምንለቅበት ሰዓት በፍጥነት እንዲደርሳችሁ የደውል ምልክቷን በመጫን እንዲሁም በመላው ዓለም ላይ ለሚገኙ ሰላም ወዳድ ኢትዮጵያውያን ኤርትራውያን ዘንድ መረጃችን እንዲዳረስ like እንድታደርጉልን አክብሮታዊ ጥያቄያችን ነው። ቀጥታ ወደ ዕለታዊ ዝርዝር መረጃ።
አውዲ መረጃ።
ህወሓት ታጣቂዎቹ በላጎ ተራራን ይዘው ለመልቀቅ አልፈለጉም።